ሰላም ሰላም፣ ጤና ይስጥልን ውድ የጋት ሚዲያ ቤተሰቦች፣ እንደያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እንደምን ቆያችሁ? ነሐሴ 12 2017 በኢትዮጵያ ዘመን አቆጣጠር August 18 2025 የዕለተ ሰኞ አጫጭር መረጃዎችን ከዚህ እንደሚከተለው ወደ እናንተ አደርሳለሁ። Like አድርጉ፣ share አድርጉ፣ ሀሳብ አስተያየታችሁን አካፍሉ። የጋት ሚዲያ member ሁኑ። ጋት ሚዲያን በ Super Thanks ደግፉ። እየደገፋችሁ ላላችሁ የከበረ ምስጋና ይድረሳችሁ። የመጀመሪያው መረጃዬ እንግዲህ በትናንትናው ዕለት የክብር ዶክተር የሆኑት አርቲስት ደበበ እሸቱ በ83 ዓመታቸው ከዚህ ዓለም ድካም ማረፋቸው ይታወሳል። እንግዲህ ትናንት ለማስገንዘብ ሀሳቤን እንደሞከርኩት የተኖረ እድሜ ነው። በትክክል እድሜያቸውን መምህር ነበሩ፣ ያስተማሩ፣ ሁለገብ ከያኒ ናቸው። ደራሲ፣ ተርጓሚ፣ ተዋናይ፣ አዘጋጅ፣ የሰብአዊ መብት የዲሞክራሲ ታጋይ፣ ለሀገራቸው በዘመናት በኖሩበት እድሜ ሁሉ በጽኑ የታመኑ፣ በጀግንነት የተጋደሉ ድንቅ የዘመናችን አባት የነበሩ፣ ጌርጌሴኖንን ጨምሮ በተለያዩ ማህበራዊ ኃላፊነታቸው ኢትዮጵያ በፈለገቻቸው ወቅት ሁሉ የተገኙ፣ ታምነው በጽናት የዘለቁ ነበሩ። እንግዲህ የእርሳቸው የቀብር ስነስርዓት ነገ ነሐሴ 13 ከቀኑ በ8 ሰዓት 4 ኪሎ ቅድስት ስላሴ መንበረ ጸባዖት ቅድስት ስላሴ ካቴድራል ይፈጸማል። ከዛ በፊት ወዳጆቻቸው፣ አድናቂዎቻቸው፣ የጥበብ ቤተሰቦች፣ አድናቂዎቻቸው ከረፋዱ 5 ሰዓት በብሔራዊ ቲያትር የአስክሬን ሽኝት የሚደረግ ይሆናል። አዲስ አበባ ያላችሁ የሚመቻችሁ ብትገኙ ብንገኝ መልካም ነው እላለሁ። እኔ እንደ እግዚአብሔር ፍቃድ የምገኝ ይሆናል። So ነገ የቀብር ስነስርዓታቸው ይፈጸማል። እንግዲህ የአሜሪካ ኤምባሲ አርቲስት ደበበ እሸቱ ሕይወት በማለፉ የተሰማውን ሐዘን ገልጿል። በጣም እውቅና የተቸራቸው የአፍሪካ አርቲስቶች ከያንያን ድምፅ የነበሩ፣ በዓለም አቀፍ መድረክ በስራቸውም እውቅናን ያገኙ፣ በአሜሪካ ፊልም Shaft in Africa 1973፣ ይሄ ቀረጻው የ Shaft Africa ቀረጻ አዲስ አበባ ያው አይታችሁታል ብዬ ተስፋ አደርጋለሁኝ። አዲስ አበባ፣ ምጽዋ፣ ሐረር፣ አርባ ምንጭ ቀረጻው የተካሄደ፣ በኋላም ደግሞ በተመሳሳይ ባርሴሎና፣ ማድሪድ፣ ፓሪስ እና ኒውዮርክ ቀረጻው የተከናወነ፣ በዛም ድንቅ ብቃታቸውን ያሳዩ መሆናቸውን እንደ ከያኒ፣ እንደ ጥበብ፣ እንደ መምህር የአፍሪካ ቲያትር ግንባር ቀደም በመሆን ዓለም አቀፍ እውቅና ያገኘ፣ በአሜሪካም ተገቢው ክብር እውቅና የተቸረው መሆኑን የህይወት የአርቲስት ደበበ እሸቱ ህይወት ማለፍ ለዓለም አቀፉ የጥበብ ማህበረሰብ ከባድ ወይም ከፍተኛ የ great loss፣ "His passing is great loss to Ethiopia and global artistic community" እና ለባለቤቱ፣ ለልጆቹ፣ ለመላው በሱ አድናቂዎቹ and all who were touched by his life and work ሀዘኑን እንደሚገልጽ እና ነፍሱ እንግዲህ በሰላም እንድታርፍ፣ ያም ብቻም አይደለም፣ ከምንም በላይ ሰርቶት የሄደው የጥበብ አሻራው ተገቢው የሆነ ውርስ legacy እንደሆነ እንደሚያምን ገልጿል። ሌሎችም እንዳልኳቸው የክልል መንግስታት፣ የፌዴራል ከፍተኛ ባለስልጣናትም ሀዘናቸውን እየገለጹ ያሉበት ሁኔታ ነው ያለው። So ሌላው እንግዲህ በዛሬው ዕለት ሁለተኛ መረጃዬ የፌዴራል ሲቪል ሰርቪስ ኮሚሽን ያው በተደጋጋሚ ጥያቄ ሲቀርብ ነው የቆየው። የኑሮ ውድነቱ፣ አንደኛ የኑሮ ውድነትና የሰራተኛው ገቢ፣ ገበያው ላይ ያለው የሸቀጦች፣ የአገልግሎት፣ የመኖሪያ ቤት፣ መንግስት ሰራተኛው ልጆቹን ያስተምራል፣ የትምህርት ክፍያ፣ እነዚህ በሙሉ እየጨመሩ ነው። ወራስ የሰራተኛው ገቢ ደግሞ static ነው፣ ቋሚ ነው። ይህንን ያመጣጠነ ሰራተኛው ለስራው ተገቢ ክፍያ፣ ተገቢው የሆነ reward ያስፈልገዋል የሚል ጥያቄዎች ሲነሱ ነው የነበሩት። መንግስትም እንግዲህ በተደጋጋሚ የኢትዮጵያን የመክፈል አቅም አንድ፣ ሁለተኛ ደግሞ ነገን እንዳንበላው ዛሬ የተወሰነች ለካፒታል ወጪ ሊሆንን የሚችል በጀትም ካለን ልክ አርሶ አደር የፈለገው ቢቸግረው ዘሩን እንደማይበላ ሁሉ ኢትዮጵያም ዘሯን እንዳትበላ ልዩ ጥንቃቄ ያስፈልገዋል። ያ ማለት ግን ሰራተኛው ለተገቢው ስራ አንደኛ ለእኩል ስራ እኩል ክፍያ፣ ሁለተኛው ደግሞ ከኢትዮጵያ ገቢ ከኢትዮጵያ እድገት ሰራተኛው እያገኘ እየተጠቀመ የሚሄድበት ስርዓት መመቻቸት አለበት በሚባለው ላይ የጋራ መግባባት እንደተደረሰ ይህን እንግዲህ ብዙዎቻችሁ በሚዲያም ብዙዎቻችን ተከታትለነዋል። ከመምህራን ጋር፣ ከሐኪሞች ጋር በተለያዩ ጊዜ በተደረጉ ውይይቶች ይሄ ሲነሳ ነው የነበረው። አንደኛው መገለጫ እንግዲህ የዝቅተኛ እርከን ላይ ላለው ሰራተኛ የደሞዝ ጭማሪ ተደርጎ ነበር። በጣም ለከፍተኛው የተወሰነ በመቶዎች ብር የሚቆጠር፣ ግን ከታች ላለው ወደ ዝቅተኛው እርከን ወደ 4760 ብር ሆኖ ነበር፣ ታስታውሳላችሁ። ከ1000 ምናምን ብር ነው የመጣው ይሄ። አሁን ዝቅተኛው እርከን ወደ 6000 ብር እንዲያድግ፣ ከፍተኛ መንግስት ሰራተኛ ከዚህ በፊት የነበረበት 21,492 ብር ነበር። እሱ ወደ 39 ሺህ ብር እንዲያድግ፣ የዲግሪ ተመራቂ፣ የመጀመሪያ ዲግሪ ተመራቂ የመነሻ ደግሞ 6940 ብር ከነበረበት ወደ 11,500 ብር እንዲያድግ፣ ከሲቪል ሰርቪስ ውጭ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች፣ እነዚህ የልማት ድርጅቶች፣ even የግል ሴክተሩም በግል ተቋማት የሚሰራው ከግል አሰሪና ሰራተኛ ማህበራት ጋር በመነጋገር የልማት ድርጅቶች ላይ ያሉት እነዚህም ከሲቪል ሰርቪስ ውጭ ያሉት በተመሳሳይ ፖሊስም፣ military፣ ፖሊስ፣ security፣ intelligence፣ military በሙሉ ጭማሪ የሚያገኙበት ስራ እንደሚሰራ ነው የተቀመጠው። ለዚህ በነገራችን ላይ ወደ 160 ቢሊየን ብር ገደማ ተጨማሪ ይጠይቃል። አንድ ነገር ግን በነገራችን ላይ ለምሳሌ የፌዴራል መንግስት ስራዎች በጀት በ1990፣ ከዛሬ 27 ዓመት በፊት የኢትዮጵያ በጀት እንዲሁ እንድናውቀው ነው 11 ቢሊየን 137 ሚሊየን 300 ሺህ 600 ብር ነበር ከ27 ዓመት በፊት። እና 160 ቢሊየን ብር የኢትዮጵያ በጀት የደረሰው almost ሚሊኒየሙ መግቢያ ላይ እና የኢትዮጵያ መንግስት ይህንን የሰራተኛውን ለመክፈል ተጨማሪ ወደ 160 ቢሊየን ብር ጠይቆታል። አሁን ጥያቄው የሚሆነው ይህንን ጭማሪ መሰረት አድርጎ የንግድ ማህበረሰቡ ጭማሪ እንዳያሳይ አንደኛ ሰፊ ክትትል፣ ቁጥጥር ያስፈልጋል። ሁለተኛው ደግሞ የንግድ ማህበረሰቡ በራሱ የሞራል ግዴታ አለበት። የመንግስት ሰራተኛው በነገራችን ላይ በግልም በመንግስትም የሚሰራው የመንግስት ሰራተኛው ይህ ከሲቪል ሰርቪስ ውጭ ያለውን ፖሊስን፣ military ውን ብናስወጣው ቁጥሩ 3 ሚሊዮን አካባቢ ገደማ። ይሄ ደግሞ የግሉንም ብንወስድ well 4 ሚሊዮን እናድርገው ምንም ችግር የለም።
እና 4 ሚሊዮን ለ130 ሚሊዮን ብታካፍሉት 2.7፣ 2.8% አካባቢ ገደማ ነው። ሲቪል ሰርቪሱ የሚባለው 2% ም አይደርስም። Just near to 2% ይደርሳል ብለን እንውሰድ። እና ይሄ የሲቪል ሰራተኛው መምህሩ ይበዛል በጣም በቁጥር፣ ቀጥሎ የጤና ሰራተኛው ይበዛል እያለ ይቀጥላል። So አገር ነው የተሸከመው። አገር ለማሳደግ፣ አገር ለማሻገር ጥረት እያደረገ ነው። ይሄ የመንግስት ሰራተኛው እንዳይጨምር ልዩ ክትትል ያስፈልጋል፣ ልዩ ቁጥጥር። Of course የንግድና ቀጠናዊ ትስስር ሚኒስቴር እንደዚህ አይነት ዝንባሌ መታየቱን ነገር ግን ምሕረት የለሽ እርምጃ እንደሚወስድ ገልጿል። ምክንያቱም 100 ብር ተጨምሮ የቤት ክራዩ፣ ሸቀጡ፣ ምኑም ከተጨመረ የመንግስት ሰራተኛው ትርፉ መቁጠር ብቻ ሊሆን ይችላል እያለ ጭማሪ 100 ብር ልትሆን ትችላለች ደሞዙ ላይ የመጣች። እንግዲህ please 160 ቢሊዮን ብር ጭማሪ መንግስት ላይ አምጥቷል። ይህ 160 ቢሊዮን ከየት ነው የሚገኘው? ምንም ጥርጥር የለውም። ዋና የገቢ መሰረቱ ግብር ነው። So አንዳንድ ፖለቲከኞች፣ እኔ አሁን genuine ሆኜ ለምሳሌ አንዳንዶቹ አንሷል ምናምን ይላል። Okay፣ አነሰ ብለሃል። ግብር ደግሞ ነጋዴው ላይ ተጨምሮበታል ይልሃል። እንዲህ አይነት ቫት ከ15% ወደዚህ ማሻሻያ ሀሳብ ቀረበ፣ ይሄ ትክክል አይደለም ይላል። መልሶ አሁንም የግብር ምጣኔው መሻሻል አለበት። አሁን just እንዲያው logical ሆነን እንድናስብ በማለት ነው። እና መንግስት ገንዘቡን እንደ ጦጣ ክብር አይሸመጥጠውም። እና ይህንን ታሳቢ መደረግ መቻል አለበት። ያ መሰረታዊ በሆነ መልኩ የሰራተኛውን የኑሮ መሻሻል ለማምጣት መሰራት ያለበት፣ በደንብ በልዩ ትኩረት ሊሰራ ሊደገፍ የሚገባው እንደዚህ የፋይናንስ ማህበራት፣ ለምሳሌ የመምህራን ፋይናንስ፣ የጤና ሰራተኛው ፋይናንስ፣ የቦታ አቅርቦት እነዚህ ናቸው። እና በተለይ ብድር የሚያገኝበትን የፋይናንስ ስርዓቱ አካል የሚሆንበት እነዚህ ናቸው። ዞሮ ዞሮ ግን መንግስት አሁንም መንግስት ሰራተኛው በኃላፊነት ስራውን እንዲሰራ የተጨመረ ለቴክኖሎጂ ሽግግር፣ ለእውቀት ሽግግር በኃላፊነት በዚህ ethical work principles ን መሰረት አድርጎ እንዲሰራ ጥሪ ተደርጓል። ይሄ በጣም መልካም ነው። መልካሙን ነገር አበክረን ይዘን፣ በደንብ ይዘን እነዚህ እነዚህ ደግሞ ቢስተካከሉ እያልን መቀጠል መልካም ነው የሚል እምነት አለ። ሌላው እንግዲህ በሶስተኛ ደረጃ መረጃ ማጋራችሁ እንግዲህ በዛሬው ዕለት በመሆኒ ከተማ ህወሓት almost ጭፍጨፋ ፈጽሟል። ሰዎች ሞተዋል። Civilian ምንም በማይመለከታቸው ጉዳይ የራያ አዘቦ የወረዳው ሚሊሻ ጽህፈት ቤት ምክትል ወይ just ዋናም ሊሆን ይችላል። እንግዲህ አንዳንዶቹ ዋና፣ አንዳንዶቹ ምክትል የሚል የተቀመጠ አለ። እሱን ለመያዝ በሚል ተኩስ ከፈቱ። ምንም የማይመለከተው የከተማው ነዋሪ ከፍተኛ ጭፍጨፋ ነው የተፈጸመበት። ለምሳሌ እንዲያው በመረጃ ደረጃ እንኳ ወደ ስድስት ሰዎች፣ ሀጎስ ከላሊ ደሞዜ እግሩ ላይ ጉዳት፣ እግሩ ላይ ክፉኛ የተመታ፣ አቶ ዝናቡ አስረካሳይ አንገቱን የተመታ፣ አይተ ብርሃኑ ያያ ሻይነ እጁን፣ እነዚህ ስድስት፣ አቶ አብዱሰላም አሊ ከፍተኛ ጉዳት አስተናግዶ intensive care unit ውስጥ ያለ ኦፕሬሽን ይሰራል። ይስሐቅ ስና ፀሐይ እጁን የተመታ፣ መምህር አርብሴ ኪሮስ ርዕሱ ጭንቅላቱን የተመታ እና እነዚህ ከፍተኛ ጉዳት አስተናግደው ሌሎች ደግሞ ቁጥራቸው ያልተጠቀሰ ቀላል እና መካከለኛ ጉዳት ያስተናግዱ አሉ። So ይህን ተከትሎ እንግዲህ የመሆኒ ከተማና አዋሳኝ ያለው ማህበረሰብ ከሰዓት በኋላ 8 ሰዓት ከ40 አካባቢ ወጥቶ ሰልፍ እያደረገ ነው። በሰላማዊ መንገድ ተቃውሞውን እየገለጸ ነው። ታጣቂዎች ይውጡ፣ ከከተሞች ይውጡ፣ በጉልበት አንገዛም።
የሞንጆሪኖ ታጣቂዎች በጉልበት ሊገዙን አይገባም። የምንፈልገው ሰላም ነው፣ የምንፈልገው ልማት ነው። አፈና፣ ጭቆና፣ ግድያ ይብቃ የሚል ተቃውሞ እያሰማ ነው። በተመሳሳይ Union of UTNA የሚባለው ይሄ የ Union of Tegaru North America ተቋማትን ጠቅሶ መግለጫ አውጥቷል። እንግዲህ the Union of Tigrayans in North America ማለት ነው። በመግለጫው የአፍሪካ ህብረትንም የተባበሩት መንግስታት እና ሌሎች የሚመለከታቸው አካላት በሙሉ እየተፈጸመ ያለውን ግድያ እንዲያስቆሙ የሚል ጥሪ፣ ምንድን ነው፣ የድረሱልን ጥሪ አውጥቷል። በተመሳሳይ እንግዲህ ህወሓት እንደምታዩት ዛሬ በመቀሌ ከተማ ውስጥ በተለያዩ ቦታ ተቀብረው የነበሩትን አርበኞችን ወደ ተዘጋጀላቸው መካነ መቃብር፣ የአርበኞች መካነ መቃብር እያሳረፍኩ ነው ይላል። የጦርነት ቅስቀሳ ያደርጋል። Civilian ን ይጨፈጭፋል። እዛ ደግሞ አርበኞችን በክብር እያሳረፍኩ ነው ይላል። ህወሓት ትግራይ ውስጥ፣ ራሱን ፋኖ ብሎ የሚጠራው ጃውሳ ኃይል አማራ ውስጥ፣ የአማራው ሸኔ፣ ኦሮሚያ ውስጥ ኦነግ ሸኔ፣ ሻዕቢያ ሆኖ በጋራ በፍርሃት የተነሳ ህብረት ፈጠርን የሚል በ Photoshop ምናምን መከራቸው ነው ያሉ። ኢትዮጵያን ማንም እኮ ሊያሸንፍ አይችልም። ምክንያቱም እነዚህ በስልጣን ጥም የሰከሩ ጥቂቶች ትናንትም አብረው ነበሩ እኮ፣ አብረንን ባይሉ ለምሳሌ ኦነግ ሸኔ እና ህወሓት ቃል ገብተን በአንድ ግንባር እየተዋጋን ነው ብለው ነበር። የኦነግ ሸኔ አስተሳሰብ በኦሮሞ ህዝብ ዘንድ የተገፋ የተተፋ ነው። ጥቂት ጥገኞች እና የተታለሉ ሰዎች ሊደግፉት ይችላሉ። በተመሳሳይ የአማራው ሸኔ፣ ራሱን ፋኖ ብሎ የሚጠራው ኃይል እየተዘባረቀ ትናንትም አብረው ነበሩ። ህወሓት ጦርነት ከፍታ ጦርነቱ አይመለከተንም፣ ከኛ ጋር ተደራጅ፣ እኛ በእኛ command ውስጥ ነው ትእዛዝ የምንሰጥህ። የኢትዮጵያን መከላከያ ሰራዊት በጀርባ ይጨፈጭፉ የነበሩ ቁስለኞችን እና ብዙ atrocity የተሰራ ነው። አዲስ ነገር ልላችሁ አልችልም። በተደጋጋሚ የተናገርኩት ስለሆነ so ዛሬ በግላጭ መጡ፣ ተጋለጡ። እኛ ትናንት እነዚህ ሰዎች ሄደው ሄደው ባንዳዎች ናቸው፣ አማርኛ የሚናገሩ ተላላኪዎች ናቸው። ትግራይ ውስጥ ሁሉ ባንዳ አይደለም እኮ፣ የለም፣ ፍጹም ኢትዮጵያዊነቴን ከኢትዮጵያ እንለቅም፣ የትግራይ የኢትዮጵያ አካል እስከሆነች ድረስ ወደድንም ጠላንም ከፌዴራል መንግስቱ ጋር ነው ግንኙነታችን። ተነጥሎ ሄደዋል፣ እዛ ራሳችንን ችለናል ብለው ትናንት ጨፈጨፉን፣ ገደሉን፣ አሰደዱን ስንል የነበረ ዛሬ ምን ተገኝቶ ነው? በይቅርታ ተሻግረነው ነው ወይ? Even ወደ ህዝብ ለህዝብ ግንኙነት እንኳ የምንሄደው ትክክል አይደለም። የትግራይ ፖለቲካ ከእጃችን ከትግራይ ህዝብ ወጥቷል ብለው ለምሳሌ ሳልሳይ ወያኔ ትግራይ የሚባለው በትግራይ ጊዜያዊ ምክር ቤት ውስጥ ቦታ ነበረው፣ ለቅቄ ወጥቻለሁ ብሏል። ሌሎችም ምንድን ነው ጠባቦች ባንዳዎች የሚያደርጉት ይጨፈልቃሉ። ከነሱ የተለየ አስተሳሰብ ካለ ያፍናሉ። ስለሚታፈን አንደኛ ይጨፈልቃሉ፣ ሁለተኛው ደግሞ የእኛ ሀገር ፖለቲካ በባህላችን ድል ሲመጣ ከፊት መሽቀዳደም እንጂ ለድሉ አስተዋጽኦ ማድረግ እንደኋላ ቀርነት ይቆጠራል። ነገ የሆነ ድል ሲገኝ ነበርኩኝ እኮ፣ አታውቅም እንዴ፣ እንደዚህ ሳደርግ ነበር፣ አታውቂም ወይ? መጋፋት ነው ድሉን ለመዘከር፣ የኔ አስተዋጽኦ ነበር፣ እንዲህ ተደርጎ ነበር የሚል ቅራቅንቦን ከየቦታው ይዞ ይመጣል። ዋጋ መክፈል ግን አይፈልግም። ማድፈጥ፣ ድል ሲገኝ ወይ የሆነ አመች ነገር ሲገኝ ሁሉ መወርወር ወይንም የሆነች ፍሬ ከሆነም እሱን የመልቀም ነው። ዞሮ ዞሮ ትግራይ ህዝብ እምቢ እያለ ለነፃነት እምቢ፣ ለባርነት እምቢ፣ ለድህረት እምቢ፣ ለጥገኛ ሰላም፣ ልማት፣ ብልጽግና ነው የምንፈልገው። ሰርተን መብላት እንችላለን። ይሄ ቡድን ተጋልጦ ወጣ። ሽሬን እንግዲህ የተለያዩ ዓለም አቀፍ ዘገባዎች እየወጡ ነው። ሽሬ የሱዳንም እና even የኤርትራ የዚህ የማፊያ ቡድንም የወርቅ ገበያ ማዕከል ሆነ።
400 በላይ እስካቫተር ያስኩኝ ይላል። የት ነው ያለው እስካቫተር ብለህ ብትጠይቀው የለም፣ መልስ አይሰጥህም። ፕሮፓጋንዳ ይሰራል። እና ይሄ ባለበት ሁኔታ ነው እንግዲህ በየአካባቢው ያለው ጽንፈኛ መውጫ ፍለጋ ስለሆነ እየተሰበሰበ ተሰብስቦ ወደ ሳህል ወደዛ ወደ ናቅፋ ተራሮች ቢሄዱ ጥሩ ነው። ከዛ በደንብ አድርጎ ለመጥረግም የሚያመች ነው የሚሆነው። ዞሮ ዞሮ እነ አምዶም ገብረስላሴ አረና ፓርቲም ሊወገዝ የሚገባው ነው። ውግዝ ከመ አርዮስ ናብ ህዝቢ መሆኒ ብኣላማሚት ተሁሳ ተጋሩ ምድማይ፣ በመሆኒ ህዝብ ላይ ባልሞ ተኳሾች ላይ መተኮስ፣ መጉዳት፣ ማድማት፣ መግደል ሁሉም መላ ትግራዋይ ክኾንኖ ይገባ፣ ሁሉም ትግራዋይ ሊኮንነው ይገባል። ሓደ ጡቅ ትግራዋይ ናብ ህዝቡ፣ የትኛውም የትግራይ ታጣቂ ወደ ህዝብ እንዲተኩስ ሲጠየቅ እምቢ ሊል ሊያወግዝ ይገባል የሚል ምክሩን ለግሷል ማለት ነው። I think በራያ አካባቢ ያለው ተቃውሞ ተጠናክሮ የሚቀጥል ይመስለኛል። እንግዲህ እሱን እየተከታተልኩ ወደ እናንተ ማድረስ ይሆናል። እንዳልኳችሁ ማህበር ተጋሩ ሰሜን አሜሪካ፣ ማህበር ተጋሩ አውሮፓ፣ ሃይማኖት ተካላት፣ ሲቪክ ማህበራት ለአምነስቲ ኢንተርናሽናል፣ አምነስቲ ኢንተርናሽናል አፍሪካ፣ ሂውማን ራይትስ ዎች፣ ቅድሚያ ለሰብአዊ መሰላት፣ Human Rights First፣ እነዚህ በሙሉ ይህንን እንዲያወግዙ ተጠይቀዋል። I think ተጠናክሮ የሚቀጥል ይመስለኛል። ሌላው እንግዲህ በሕዝብ ተወካዮች ምክር ቤት የውጭ ጉዳይ ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ከዚህ በፊት አምባሳደር ሆነው አገልግለዋል በተለያዩ ሀገራት። የውጭ ጉዳይ ሚኒስትር ቃል አቀባይ spokesperson ም ነበሩ። አሁን የሕዝብ ተወካዮች ምክር ቤት አባል፣ የውጭ ጉዳይ ቋሚ ኮሚቴም አባል ናቸው። እርሳቸው ኢትዮጵያ የአረብ ሊግ አባል መሆን አለባት ጥያቄ አቅርባለች። ይህንም ጥያቄ በስኬት ለማጠናቀቅ ልክ ብሪክስ ላይ እንደተገኘው ስኬት ጥረት ማድረግ አለብን በሚል ያነሱት ለጋዜጣ ፕላስ ያቀረቡት አለ። እንግዲህ እንደምታውቁት የአረብ ሊግ በ1945 ነው የተመሰረተው። የአሌክሳንድሪያ ፕሮቶኮል የሚባል ግብፅ ውስጥ ያለች አሌክሳንድሪያ እዛ የተጻፈበት፣ እሱም በፈረሙ አገራት እየጨመረ መጥቶ ዛሬ ወደ 22 አባል ሀገራት አሉት። አራት ታዛቢ አሉ። 22 አባል ሀገራት አራት ታዛቢዎች ውስጥ ብራዚል፣ አስቡ እንግዲህ ምን ያህል ሙስሊም አለው የሚለውን ለእናንተ ልስጣችሁ። ታዛቢ ነው ብራዚል። ኤርትራ more or less half half የሚሆን ታዛቢ ነው፣ ቆላማው part። ኢንዲያ ሙስሊም አለው፣ ታዛቢ ነው። ርቀቱን እዩ። ቬንዙዌላ ታዛቢ ነው። አራቱ ታዛቢ አባል ሀገራት አሉት ማለት ነው። 22 ደግሞ አባላት ከዚህ ከ22 ውስጥ ጎረቤቶቻችን በሰሜን ኤርትራ ታዛቢ ነው። በተመሳሳይ በሰሜን ያለው ሱዳን አባል ነው። ጅቡቲ አባል ነው የአረብ ሊግ። ሶማሊያ አባል ነው። እንግዲህ የአረብ ሊግ አባል ያልሆነ ጎረቤት ያለን ሁለት ነው፣ ኬንያና ደቡብ ሱዳን። ደቡብ ሱዳን more or less አባል የመሆንም እድል ይኖረዋል። ኬንያ ከዚህ ከአረብ ሊግ አባል ሀገራት ጋር በኬንያ ጉዳይ የሚዶለትበት የሚወገዝበት የለም። የአረብ ሊግ ለምንድን ነው የተመሰረተ ስንል በዋናነት ምንም መሸፋፈን የማያስፈልገው የግብፅን ፍላጎት ለማንጸባረቅ። የግብፅ መንግስት ሲቆጣ አረብ ሊግ መግለጫ ያወጣል። ከአረብ ሊግ ምስረታ ከ1945 እስከ ዛሬ ባለው አንዴ ብቻ ነው የአረብ ሊግ ሊቀመንበርነት ከግብፅ ውጭ ወጣ። ከዛ ውጭ በሙሉ የግብፅ የውጭ ጉዳይ ሚኒስትር ሆኖ ያገለገለ the next ወደ አረብ ሊግ ፕሬዚደንትነት ነው የሚሄደው። እዩዋቸው በሙሉ የአረብ ሊግ ሰብሳቢ ሊቀመንበር chairman የነበሩት በሙሉ senior የግብፅ ፖለቲከኞች ናቸው። ከዛ retire ሲያደርጉ ወደዛ ነው የሚሄዱት። So የግብፅን interest ለመጠበቅ ነው የተደራጀው የምንል ከሆነ፣ እውነታውም እሱ እስከሆነ ድረስ በእኛ ጉዳይ፣ በአባይ ጉዳይ፣ በናይል ጉዳይ ብዙ ጊዜ መግለጫ አውጥቷል።
So እንኳን የቅርባችን አሌክሳንድሪያ እዚህ ካይሮ ላለ ተቋም አንድ ተወካይ ሁለት ተወካይ ሊሆን ይችላል የሚኖረው። እንኳን ያው አምባሳደሩ ካይሮ የሚኖረን አምባሳደር የአረብ ሊግም አባል ማድረግ ነው። እንዲሁ cost wise እንኳ ካሰብነው ሩቅ ሂደን ብሪክስ ሂደን እየተሳተፍን ነው። ለምን new world order እንፈልጋለን። አሁን እስካሁን ያለው ትክክል አይደለም ካል ያንን የምንቀይረው ጠላትን በመቀነስ ደጋፊን በማብዛት ነው። So በስሚ ስሚ በሌለንበት ከሚወሰን የእኛ ጉዳይ ተገኝተህ ማስረዳት፣ no ይሄ ጉዳይ ለምሳሌ ስለ አባይ ጉዳይ ከሆነ no እኛ በፍትሃዊ መንገድ የመልማት ነው ፍላጎታችን። የአረብ ሊግ ፋይናንስ አለው። እነዚህ petrodollar ያላቸው ሀገራት በጣም የበለጸጉ excess ገንዘብ፣ ባህሬንን ውሰዱ፣ ኮሞሮስ፣ ጅቡቲ፣ Egypt፣ ኢራቅ፣ ጆርዳን፣ ኩዌት፣ ሌባኖን፣ ሊቢያ፣ ሞሪታኒያ፣ ሞሮኮ፣ ኦማን፣ እንግዲህ Palestine Territories፣ ካታር፣ ሳውዲ አረቢያ፣ ሶማሊያ፣ ሱዳን፣ ሲሪያ፣ ቱኒዚያ እነዚህ ናቸው። So ሀብት ያላቸው አሉ። አይኑር የእኔ ጉዳይ በሌለውበት ከሚነሳ ተገኝቼ አጀንዳ ሲያቀርብ no ያለን ጉዳይ ይሄ ይሄ ነው። ለምሳሌ የአባይ ጉዳይ ከተነሳ no እኛ እንዲሁ fact ኡን ያውቁታል። በነገራችን ላይ ከኢትዮጵያ ከሀገሬው ሕዝብ በላይ survival ኣችን ነው ስላሉ ከየትኛው ምንጭ ምን ያህል ውሃ እንደሚመነጭ ያውቁታል። ኢትዮጵያ ውስጥ ያሉ በሙሉ የ water department ኦችን እና ከውሃ ጋር የተያያዙትን በቀጥታ የሚሆን በተዘዋዋሪ scholarship ኡ ምኑ በዛ ነው የሚገኘው። ያ ትምህርት ቤት እነሱ ስፖንሰር የሚያደርጉት ትምህርት ቤት አውሮፓ ሊሆን ይችላል። ከዛ በኋላ እዚህ የሚጠናው ከየትኛዋ ምንጭ ምን ያህል ውሃ በዓመት ትሰጣለች፣ ከየትኛው ተራራ አካባቢ ነው ያ ውሃ የሚነሳው። ከዛ በኋላ ያንን አካባቢ ጥብቅ ደን የማድረግ ያንን አካባቢ ብዝሃ ህይወት አለው። እንደ anyways በዛ ዙሪያ የሌላ ጊዜ እንግዲህ እግዚአብሔር ሲፈቅድ የምናወራ ይሆናል። So መገኘታችን በጣም ወሳኝ ነገር እንኳን በቅርባችን ላለ ነገር so ድጋፍ የምናገኝበት ለምሳሌ ከነዚህ ሀገራት ከነማን ጋር ነው ጅቡቲ ድጋፍ እንድትሰጠን ቢያንስ አሁን ባለ ሁኔታ ከሶማሊያም ከቱኒዚያም ከሞሮኮ በጣም ጥብቅ ግንኙነት አለን። ከሞሮኮ ድጋፍ ለማግኘት ባህሬን ከነዚህ ሀገራት ድጋፍ የምናገኝበትን Palestine Territory ከሳውዲ አረቢያ even ከሶማሊያ ድጋፍ የምናገኝበትና የአረብ ሊግ አባል ብንሆን በውስጥ የሚሸረብንን እንሰማለን በቀጥታ፣ ሁለት እናስረዳለን፣ ሶስት new world order ስለምንፈልግ በእስልምና ቁጥርም ደግሞ even ሌሎች ሀገራት ሌሎች አባል የሆኑ ሀገራት ተደምሮ ያላቸው የሙስሊም ቁጥር እንዲያው ከነ ግብፅ፣ ግብፅ ካልሆነ የሚበልጥ በህዝብ ቁጥር እና ምናልባት ሳውዲ አረቢያን ካልወሰዳችሁት ብትደምሩት እነ ኢራቅም ሰፋ ያለ ህዝብ አላቸው። በጣም the next ትልቅ ሙስሊም ያለው ኢትዮጵያ ውስጥ ነው። ቁጥሩ ስንት ነው የሚለው እንግዲህ የህዝብና ቤት ቆጠራ በኋላ እንነጋገራለን። ያው ብዙዎቻችን ኦርቶዶክስም ሲባል ይህን ያህል 70 ሚሊዮን፣ ያም 70 ሚሊዮን ነው። ብሔር ላይም እንደዛ ስለሆነ just አንዳንድ የሚቀርቡ ስታቲስቲክሶችም የራሳቸው ችግር አለባቸው። So በጣም መሰራት ያለበት ኢንቨስትመንትም ከእነዚህ ሀገራት ደግሞ ጎረቤት ተኮር የሆነ መሆን መቻል አለበት። ሩቅ ሄደን በሌላው ሀገር የሆነ ሀገር ስለኛ መግለጫ ባወጣ ቁጥር በተቃውሞም በድጋፍም ከምናይ የጎረቤቶቻችን ወሳኝ ነገር ነው ለማለት ነው። እንግዲህ ሌላ በመጨረሻ መረጃ እንግዲህ በዛሬው ዕለት የዶናልድ ትራምፕ ስብሰባ አላቸው በዋናነት ከዩክሬን ፕሬዚደንት ቮሎዲሚር ዘለንስኪ ጋራ ሱፍ ለብሰው እንዲመጡ ምንድን ነው update ተደርገዋል የሚል ነገር አለ። እስቲ አለባበሳቸውንም አብረን እናያለን። Fun እንድታደርጉ ነው። Yeah, more or less ስብሰባው አሜሪካ Europe ሆኗል። እንግዲህ ዶናልድ ትራምፕ አለ፣ የ UK የዩናይትድ ኪንግደም ጠቅላይ ሚኒስትር ስታርመር፣ የኔቶ Secretary General ማርክ ሩት፣ የአውሮፓ የ European Commission chief ኡርሱላ ቮንደርሌን፣ የፈረንሳይ ፕሬዚደንት ማክሮን፣ የጀርመን ሜርዝ፣ የኢጣሊ ሜሎኒ፣ ጆርጂያ ሜሎኒ፣ የፊንላንድ አሌክሳንደር ስታብ እና ዘለንስኪ። So በአንድ በኩል አሜሪካ በአንድ በኩል አለ፣ መሀል ላይ ኳሱ ዘለንስኪ ሆኖ በዚህ በኩል አውሮፓ አለ። አውሮፓ ወይ የአውሮፓ ህብረት በዘለንስኪ በኩል የራሳቸውን ፍላጎት ኔቶን ለማስቀጠል ለራሳቸው ፍላጎት ይጫወታሉ። አሜሪካ ደግሞ የራሱን ፍላጎት ተኩስ አቁሙ አንድ የተኩስ አቁም ይሁን የመሬት some sort of territorial exchange አለ። ምንም ለድርድር መቅረብ የሌለባቸው ተብሎ የክሬሚያ ጉዳይ በ2011 አካባቢ የሆነ ነው። ያ የሆነው ጥይት ሳይተኮስ ምናምን በዛ በ2011 በነበረው ዘመን ነው፣ በኦባማ ዘመን ነው። ኦባማን ጠይቁ፣ እዚህ ለድርድር እንዲቀርብ አንፈልግም የሚል የቀረበ አለ። ዩክሬን ኔቶ አባል እዚህ አጀንዳ አይቀርብም። So ቀሪው ምንድን ነው ማለት ነው? Territory ዎች አሉ። እነዛ በህዝበ ውሳኔ በሪፈረንደም ውሳኔ መሰረት የሩሲያ አካል የሆኑት የተወሰነ ብያቸዋለሁ ከዚህ በፊትም በእኔ ግምገማ፣ በእኔ ትንተና analysis የተወሰነ ለምሳሌ ኬርሶንን እስከተወሰነም ዶኔትስክን ከተወሰነም ዛፖሪዣን እነዚህን አካባቢ ልትተው ትችላለች። ያው እንግዲህ ከ territory ዋ ከሉዓላዊ ከ sovereign territory ዋ ቀነሰች ማለት ነው። ያ ሲሆን ግን ሩሲያ አንድ ነገር ይፈልጋል። በዩክሬን የሚኖሩ ሩስኪ ቋንቋ ተናጋሪ የሆኑ ዜጎች መብታቸው፣ ጥቅማቸው እንዲከበር የሚል፣ whereas ዩክሬንም አንድ ነገር ይፈልጋል። የደህንነት ዋስትና፣ ላትወረኝ ላትወጋኝ ማለት ነው። ይህንን የደህንነት ዋስትና ለመስጠት ቭላዲሚር ፑቲን ፈቃዳቸውን ገልጸዋል ብለው ዶናልድ ትራምፕ ተናግረዋል። እንግዲህ የዛሬ ውይይት እጅግ በጣም ወሳኝ የሆነ ነው። ምንድን ነው ውጤቱ የሚለውን የምናየው ይሆናል። እንግዲህ የአውሮፓ ሀገራት፣ እነዚህ የጠቀስኳቸው ሀገራት ጦርነቱ እንዲቀጥል ይፈልጋሉ። Whereas አሜሪካ ጦርነቱ እንዲቀጥል አይፈልግም። ጦርነቱ የሄደ እየቀጠለ በሄደ ቁጥር ወይ አሜሪካ በቀጥታ መሳተፍ ሊገባው ነው ሩሲያ ላይ፣ ያ ደግሞ አይጠቅመውም። እንግዲህ አንዳንድ በጣም የካበተ የዓለም አቀፍ ግንኙነት ምሁራን ተንታኞች ሩሲያ መሀል የገባ ሽብልቅ እንጂ የአሜሪካ እውነተኛ competition ከቻይና ጋር ነው የሚል አለ። So ዶናልድ ትራምፕ እንዲያው ዝም ብሎ ያን ያህል just big deal የሚለው ሌላ ጉዳይ ሆኖ የኖቤል ሽልማቱን ማስገኘት፣ ጦርነቱ ግን እንዲቆም ይህን የመፈለግ ጉዳይ አለ። ምን ሊመጣ ይችላል፣ ምን ሊመስል ይችላል የሚለውን እንግዲህ አብረን የምንከታተለው ይሆናል። አብራችሁ ስላላችሁ፣ አብራችሁ ስለምትሆኑ በድጋሜ እጅግ እጅግ በጣም አመሰግናለሁ። Thank you.